ኢየሱስ ክርስቶስ ጌታ ነው። ዛሬ እንደዚህ ልበል፣ ጉድለታችሁ ወደ ሙላት ይቀየራል። ማጣታችሁ ወደ ማግኘት ይቀየራል። ሐዘናችሁ ወደ ደስታ ይቀየራል። ጭንገፋ ከእናንተ ላይ ይመታል። ምርኳችሁ ይመለሳል። ውርደት በክብር ይቀየራል። ማጣት በማግኘት ይቀየራል። ሐዘን በደስታ ይቀየራል። ምስጋና የጠላቶቻችሁን ደጅ ሲዘጋ ለእናንተ በር ይከፍታል። ውርደታችሁን ሲጠብቁ መክበራችሁን ያያሉ። በድሮ መታወቂያ የምትታወቁ ሰዎች መታወቂያችሁ ይቀየራል። መጽሐፍ ሲናገር እንደዚህ ይላል፣ የጥንቱንም ነገር አታስተውሉ፣ እነሆ አዲስን ነገር አደርጋለሁ፣ እርሱም መቼ? ድምፃችሁን ልስማው እስቲ አሁን በሉ። ዛሬ አንዳች ነገር ይሆንልሃል። አዲስ ነገር በቤት ይሆናል። መንፈስ ቅዱስ ድንቅና ታምራትን ያደርጋል። እስቲ መንፈስ ቅዱስ በሉ፣ እወድሃለሁ። መንፈስ ቅዱስ እፈልግሃለሁ። መንፈስ ቅዱስ ታስፈልገኛለህ። መንፈስ ቅዱስ፣ መንፈስ ቅዱስ ካንተ ጋር መነካካት እፈልጋለሁ። መነካካት እፈልጋለሁ። ለዛ ነው የቀደሙ አባቶቻችን እንደዚህ አሉ። ሙሴ ክብርህን አሳየኝ አሉ። እስቲ ክብርህን አሳየኝ በሉ። ዳዊት እንደዚህ አለ፣ ነፍሴ እጅግ አንተን ተጠማች አለ። ጳውሎስ የኋሌን እየረሳው የፊቴን ለመያዝ እዘረጋለሁ። ኢየሱስ ክርስቶስ ጌታ ነው። ረሃብ የመንፈሳዊ ጤንነት ምልክት ነው። ያለ መንፈሳዊ ረሃብ ወደ ጥልቅ የመንፈሳዊ ልምምድ ውስጥ መግባት አንችልም። ረሃባችን ደግሞ ሌላ ነገር ሳይሆን መንፈስ ቅዱስ መሆን አለበት። ኢየሱስን መራብ አለባችሁ። አሳ ያለ ውሃ እንደማይኖር ያለ አንተ መንፈስ መኖር አልችልም። ልክ እንደ ምግብ ትርበኛለህ፣ ልክ እንደ ውሃ ትጠማኛለህ። የስብከቴ ርዕስ መንፈስ ቅዱስን ማወቅ፣ መንፈስ ቅዱስን መረዳት፣ ከመንፈስ ቅዱስ ጋር መዋል፣ በመንፈስ ቅዱስ ውስጥ ማደር። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስን ማወቅ ኤፌሶን ምዕራፍ 5 ቁጥር 18 የእግዚአብሔር ቃል ሲናገር እንዲህ ይነበባል። የኦሮሞኛውን ፓስተር ያነብልኛል። ከዛ በፊት ግን ጥቂት መናገር እፈልጋለሁ። እኛ አማኞች ዕለት ዕለት መንፈስ ቅዱስን ልንሞላ ይገባል። ምክንያቱም በሕይወታችን እግዚአብሔር በሚፈልገው መልኩ ተገልጠን ለማለፍ ዕለት ዕለት መንፈስ ቅዱስን ልንሞላ ይገባል። አሜን ይባላል። ድገሙና አሜን በሉ።
አሜን።
ይህ ካልሆነ በእግዚአብሔር አጀንዳ ውስጥ አንገኝም። ኢሳይያስ ምዕራፍ 11 ቁጥር 2 የጥበብ መንፈስ፣ የእውቀት መንፈስ፣ የምክር መንፈስ፣ የማስተዋል መንፈስ፣ እነኚህ ሁሉ እኔና እናንተ ላይ መንፈስ ቅዱስን ሙላት ውስጥ ስንገባ በሕይወታችን የሚገለጡ ናቸው። በሕይወታችን የሚታዩ ናቸው። ዛሬ እኔ ለዚህ ጉባኤ መልእክት አለኝ። ዛሬ እኔ ለዚህ ጉባኤ ትንቢት አለኝ። እጆቻችሁን አንሱ እስቲ። ጌታ እንደዚህ ይበላችኋል። ከዚህ ጉባኤ ነቢያቶች ተቀብተው ይነሳሉ። ፓስተሮች ይነሳሉ። ወንጌላውያን ይነሳሉ። ሐዋርያቶች ይነሳሉ። በተለምዶ መንገድ ሳይሆን በአዲስ ክብር ይገለጣሉ። በአዲስ ክብር ይገለጣሉ። በወንድና በሴቶች ባሪያዎች ላይ ቅዱስ የእግዚአብሔር መንፈስ በኃይል ይወርዳል። እነርሱም በየአደባባዩ ወንጌልን ለፍጥረት ሁሉ ይሰብካሉ። ትውልድን ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣሉ። ከዘላለም ሞት ወደ ዘላለም ሕይወት ይታደጋሉ። የእግዚአብሔር ጥበብ፣ እውቀት፣ ሚስጥር የሆነው ኢየሱስን ይገልጡታል። የእግዚአብሔር ብርሃን ባንቺ ላይ ይታያል። የመንፈስ ቅዱስ ብርሃን ባንተ ላይ ይታያል። አንተን አይቶ ኢየሱስን ይመስላል ትላለህ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ሐሳብ ለማወቅ የሚረዳን እንድናውቀውም የሚያስችለን መንፈስ ቅዱስ ነው። እስቲ መንፈስ ቅዱስ በሉ። መንፈስ ቅዱስን ካልተጠጋጋ ነው እግዚአብሔርን ማወቅ አንችልም። እግዚአብሔርን አውቄው እንደ እግዚአብሔርነቱ አክብሬው እኔም እንደ ልጅነቴ መኖር እሻለሁ ካልን መፍትሄው አንድ ነው። እርሱም በመንፈስ ቅዱስ ውስጥ መኖር ነው። በመንፈስ ቅዱስ ውስጥ ማደር ነው። ያለ መንፈስ ቅዱስ አገልግሎት ተራራ እንደ መግፋት፣ ተራራ እንደ መውጣት ነው። ያለ መንፈስ ቅዱስ አገልግሎት ፈሪሳዊነት ነው። ለዛ ነው ኢየሱስ ክርስቶስ ሐዋርያቱን 3 ዓመት ተኩል ካስተማራቸው በኋላ ምን አላቸው? ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ። እያችሁ ኃይልን በተቀበላችሁ ጊዜ በኢየሩሳሌም፣ በይሁዳ እስከ ዓለም ዳርቻ ድረስ ምን ትሆናላችሁ? እስቲ ምስክር በሉ፣ ምስክር በሉ እስቲ። ትውልድን ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከዘላለም ሞት ወደ ዘላለም ሕይወት ለማምጣት ኃይል ያስፈልጋል። ዛሬ ለኃይል እጸልይላችኋለሁ። አይኖቻችሁ እንዲከፈት እጸልያለሁ።
እኔ አሜንታችሁ ቀዝቅዞብኛል። ይሄ ጉባኤ የነቢያት ጉባኤ ነው። ቤቱን ደመና ከቦታ ያለው ልቀቅና መሬቱን አሜን በለኝ እስቲ። ልቀቅና አሜን በለኝ አንተ። ሰው መንፈስ ቅዱስ ተብሎ እንዴት normal መሆን ይችላል? ዛሬ ከመንፈስ ቅዱስ ጋር መነካካት እንድትችሉ ጸልያለሁ። መንፈስ ቅዱስን እንድታውቁት እጸልያለሁ። በመንፈስ ቅዱስ ውስጥ ማደር እንድትችሉ ጸልያለሁ። የመንፈስ ቅዱስን ክብር እንድገልጡት እጸልያለሁ። ኧረ አንድ ሰው ለምን አሜን አይለኝም? ሰው መንፈስ ቅዱስ ሲነካው፣ ሰው መንፈስ ቅዱስ ሲመጣበት እንደ normal ሰው መሆን አይችልም። ሙሉ ለሙሉ atmosphere ን ይቀይረዋል። አድራሻን ይቀይረዋል። ንግግርን ይቀይረዋል። ማንነትን ይቀይረዋል። ህይወትን ይቀይረዋል። ኢየሱስ ክርስቶስ ጌታ ነው። የገባብኝ ገብቶኝ ነው እንዲህ የሚያስጮኝ። አሜን በለኝ። ጳውሎስ እኮ አሳዳጅ ነበረ። ክርስቲያኖችን ይወግር ነበረ በድንጋይ። እግዚአብሔር ግን ደማስቆ መንገድ ላይ ከተገናኘው በኋላ ልቡም ከቀየረ ጊዜ በኋላ ሰውየው normal መሆን አቃተው። በሄደበት ኢየሱስን ይገልጠዋል። ሰዎች እሱን አይቶ ኢየሱስን ያያሉ በሱ ላይ። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ሲናገር ለዛ ነው እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግለት መልኩን እስክንመስል ድረስ አያችሁ፣ ከክብር ወደ ክብር እንለወጣለን። ከክብር ወደ ክብር እንለወጣለን። ከኃይል ወደ ኃይል እንለወጣለን። የእግዚአብሔር ደመና ዛሬ ቤቱን ይሞላዋል። አሳ ያለ ውሃ መኖር አትችልም። አሳ ከውሃ ውስጥ ከወጣች ትሞታለች። ሰው ካለ መንፈስ ቅዱስ ይሞታል። ክርስትናን የሚገልጥልህ መንፈስ ቅዱስ ነው። የክርስትናን ህይወት እንድትኖር የሚረዳ Holy Spirit ነው፣ መንፈስ ቅዱስ ነው። አያችሁ፣ ሐዋርያቱ እንኳን ያ መንፈስ እነሱ ላይ ከወረደ በኋላ ንግግራቸውን የተቀየረው፣ ማንነታቸውን የተቀየረው፣ ህይወታቸውን የተቀየረው፣ እርምጃቸውን የተቀየረው፣ አካሄዳቸውን የተቀየረው። ኢየሱስ ክርስቶስ ጌታ ነው። ዛሬ እንደዚህ ልበላችሁ፣ እግዚአብሔር አንተኑ ቀብቶ ያስነሳሃል። ከዚህ በኋላ ለውጥ ሰዎችን ያነጋግራል። ድሮ የሚያውቁ ሰዎች ጌታ በሚያውቀው እሱ ነው እሱ አይደለም፣ እረ እሱን ይመስላል ነገር ግን እሱን አይደለም፣ ምን አግኝቶ ነው እስኪላችሁ ድረስ መንፈስ ቅዱስ መታወቂያችሁን ይቀይራል። መንፈስ ቅዱስ አድራሻችሁን ይቀይራል። መንፈስ ቅዱስ ንግግራችሁን ይቀይራል። መንፈስ ቅዱስ ህይወታችሁን ይቀይራል። ዛሬ ከመንፈስ ቅዱስ ጋር መነካካት እንዲሆንላችሁ ፈልጋለሁ። እስቲ መነካካት በሉ፣ መነካካት በሉ። እስቲ ዛሬ በክብር ውስጥ መኖር እንድትችሉ ጸልያለሁ። በክብር ውስጥ መዋል እንድትችሉ ጸልያለሁ። ኃይል እናንተ ላይ እንዲመጣ ጸልያለሁ። ክብር እንዲመጣ ጸልያለሁ። በግል የተቀጣጠለ ህይወት ካለ፣ ከመንፈስ ቅዱስ ጋር መነካካት ካለ፣ መንፈስ ቅዱስን አውቄው እንደ አምላክነቱ መኖር እሻለሁ ካልክ መፍትሄው አንድ ነው። መንፈስ ቅዱስን ማወቅ፣ ክብሩን ማወቅ። የእግዚአብሔር ቃል እንዲህ ይላል፣ ቃሌ ይላል መንፈስም ህይወትም ነው። የእግዚአብሔር ቃል አያችሁ መንፈስም ህይወትም አለው። ኢየሱስ ክርስቶስ ጌታ ነው። ዛሬ መንፈስ ቅዱስን ለብዙ ሰዎች ደጆች ይከፈታል። ለብዙ ሰዎች በሮች ይከፈታል። የማዕፀን በር ይከፈታል። የውጭ በር ይከፈታል። የአገልግሎት በር ይከፈታል። የማዕፀን በር ይከፈታል። ጠላት የዘጋው በር ዛሬ ይከፈታል። እስቲ ይከፈታል በሉ። እስቲ ልቀቅና ይከፈታል በሉ። ዛሬ እንደዚህ ይሆናል። ተራራ የሆነባችሁ ደልዳላ ሜዳ ኢያሪኮ ከፊት ለፊታችሁ ይወድቃል። መሻገር ይሆንላችኋል። እስቲ አንድ ሰው ስፍራ ይቀይር። እስቲ ስፍራ የተቀየረ በሉ። እስቲ ቀይር ስፍራ። እስቲ ስፍራ የተቀየረ በል። እስቲ አድራሻ የተቀየረ በል። እስቲ ንግግሬ የተቀየረ በል። እስቲ ማንነቴ የተቀየረ በላ። ህይወቴ የተቀየረ በላ። ወይ ቻካፓ ሻካታካ ቶፓራታላባኒካ። እኔ እንደዚህ ያለው ጌታ በሚያውቀው ብዙ እናቶች ተቀብተው ሲያገለግሉ ያቸዋለሁ። ብዙ እናቶች ያልተጠበቁ የተደበቁ ሰዎች ወደ አደባባይ ሲወጡ ያቸዋለሁ። ወደ አደባባይ ሲወጡ ያቸዋለሁ። እግዚአብሔር ለሳራ ልጇን ከሰጠ፣ ለዳንኤል አንበሳን አፍ ከዘጋ፣ አልዓዛርን ከሞት ካስነሳ፣ ለሙሴ ቀይ ባህርን ከከፈለ፣ ለጴጥሮስ ህልም ህልም እየመሰለው የእስር ቤቱ ደጆች አውቆ ከተከፈቱ ያንተ ጥያቄ ከዚህ አይበልጥም። ያንቺ ጥያቄ ከዚህ አይበልጥም። እግዚአብሔርን በእምነት በተስፋ በጽናት ጠብቂው። የጠበቅሽው ጌታ ዛሬ ወደ ቤትሽ ይገባል። የጠበቅከው ጌታ ዛሬ ወደ ቤት ይገባል። ወደ ደጅ ይገባል። ወደ አድራሻ ይገባል።
ካንተ የተነሳ ብዙ ሰዎች ይባረካሉ። የሀብት ሽግግር ይሆንልሃል። ብልጥግና ይሆንልሃል። ጥሶ መውጣት ይሆንልሃል። ርሆቦት ይሆንልሃል። ፋሬስ ይሆንልሃል። ውሰድ፣ ውሰድ፣ ውሰድ። ላንተ ይሁንልህ። ውሰድ፣ ውሰጅ በኢየሱስ ስም። ምሰብከው የመጽሐፍ ቅዱስ ክፍል ሁለተኛ ነገሥት ምዕራፍ 4።
Mootota isa lammaffaa boqonnaa 4 lakkoofsa 1 jalqabee nan dubbisa, akkas jedha. Baras dubartoota raajotaa keessaa tokko gara Elsaa'i
Baras dubartoota raajotaa tokko keessaa
gara Elsaa'i dhaqxee, "Abbaan manaa koo garbichi kee in du'e. Inni Waaqayyoon akka sodaatu ati iyyuu beekta. Amma garuu namni gatii isa irraa qabu tokko ijoollee koo lamaan fudhatee garba godhachuuf dhufeeraa" jettee in iyyatte. Elsaa'iin deebisee, "Attamitti si gargaaru ree? Wanta mana kee keessaa qabdu anatti himi" jedheen. Isheen immoo, "Ani garbittiin kee dhadhaa ejersaa cuggee xinnoo tokko duwwaa malee waan tokkollee mana koo keessaa hin qabu" jette. Inni immoo, "Ganda dhaqiitii olloota kee hundumaa biraa qodaa duwwaa muraasa utuu hin ta'in baay'isiitii ergifadhu. Kana booddee deebi'iitii ilmaan kee wajjin manatti ol gali, balbala cufadhuutii dhadhicha ejersaa sana qodicha hundumaatti naqi. Yommuu inni guutu immoo jalaa fuudhii kaa'ii" jedhe.
በጌታ በኢየሱስ ስም አነበዋለሁ። ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 ጀምሮ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ ብላ ለኤልሳ ነገረችው። ኤልሳም እንዲህ አላት፣ ምን አደርግልሽ ዘንድ ትፈልጊያለሽ? ባሪያዎች አድርጎ ሊወስዳቸው ነው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም ምን አደርግልሽ ዘንድ ትሻለሽ አላት። በቤትሽ ያለውን ንገሪኝ አለችው። እርሱም እንዲህ አላት፣ ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለም አለችው። እርሱም እንዲህ አላት፣ ሄደሽ ከጎረቤቶችሽ ሁሉ ባዶ ማድንጋን ተዋሺ፣ አታሳንሻቸውም አላት። ገብተሽም ካንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድንጋዎች ሁሉ ዘይትን ገልብጪ፣ የሞላውንም ፈቀቅ አድርጊ። ኢየሱስ ጌታ ነው። እስቲ አንድ ሰው አሜን በል። እስቲ አንድ ሰው አሜን ይበለኝ። እስቲ ዛሬ እንደዚህ እላለሁ፣ ጉድለት ወደ ሙላት ይቀየራል። ማጣት ወደ ማግኘት ይቀየራል። በቤታችሁ ያለችዋ ጥቂቷ ነገር ዛሬ መትረፍረፍ ይሆንላታል። መትረፍረፍ ይሆንልሃል። መብዛት ይሆንልሃል። መጨመር ይሆንልሃል። ዕዳ ካንተ ላይ ይሰረዛል። ዕዳ ካንቺ ላይ ይሰረዛል። እስቲ አንድ ሰው ዕዳ ይሰረዛል ይበል።
ይሰረዛል።
ባጭሩ ስለዚህ ሴት ስናገር እቺ ሴት ባሏ የእግዚአብሔር አገልጋይ የነበረ ሰው ነው፣ ነብይ ነበረ። ባሏ ከሞተ በኋላ ወይንም ደግሞ ባሏ ወደ ጌታ ከሄደ በኋላ ዕዳ ጥሎባት ነው የሄደው። ዕዳ ነበረባት። አበዳሪው ሰውዬ ደግሞ ልጆቿን ባሪያ አድርጎ ሊወስድባት ነው። ዕዳሽን ካልከፈልሽ ልጆችሽን ባሪያ አድርጌ ወስዳለሁ ይላት ነበር። እቺም ሴት ከዛ የተነሳ በጣም ተጨንቃለች፣ በጣምም አዝናለች፣ ልቧን ፈርቷል። ለምን ካላችሁ ልጆቿ ባሪያ ተደርጎ ሊወሰዱ ነው። አንድ ጊዜ አይደለም፣ በየጊዜው እየመጣ ያስጨንቃት ነበር። ዕዳሽን ክፈይ፣ ካልከፈልሽ ልጆችሽን ባሪያ አድርጌ እወስዳለሁ። እቺ ሴት አንድ ቀን እንደዚህ ነው ያደረገችው። መፍትሄ ፍለጋ ወደ እግዚአብሔር ሰው ወደ ነብይ ነው የሄደችው። መፍትሄ ፍለጋ ወደ ነብይ ሂድ በሉት፣ ከጎናችሁ ያለውን ሰው። ነብይ የእግዚአብሔር አፍ ነው በሉት። ወደ ነብዩ ኤልሳ ሄደች። ወደ ነብዩ ኤልሳ በሄደች ጊዜ ኤልሳ አንድ ነገር ነው ያላት፣ በቤትሽ ምን አለ? እስቲ ከጎናችሁ ያለውን ሰው በቤት ምን አለ በሉት። ምን አለሽ? በቤትሽ ምን አለ አላት። እርሷም እንዲህ አለችው፣ ከኔ ከልጄ ከባዶ ማድንጋ በስተቀር አንዳችም ነገር የለም አለችው። አሁንም ያ ባለዕዳ ሰውዬ እንደ መርዶ ነጋሪ በጠዋት ነው የሚመጣው። ደግሞ በአዲሱ ትርጉም ኢየሱስ ጌታ ነው። በጠዋት እየመጣ ያስጨንቃት ነበር። ዕዳሽን ካልከፈልሽ አሁንም ምን አድርጌ ልጆችሽን ባሪያ አድርጌ ወስዳለሁ ይላት ነበር። ለምሳሌ ተነሽልኝ እስቲ፣ እሱ አበዳሪው ነው። ዕዳሽን ክፈይ በላት እስቲ። የለኝም በይው፣ ምንም ነገር የለኝም በይው።
ባሪያ አድርጌ ወስዳለሁ በላት። ቋንቋ እግዚአብሔር ነው። ኢየሱስ ጌታ ነው። በጣም ትጨናነቅ ነበር። በጣም ታዝን ነበር። ምክንያቱም በቤቷ የሚዳበስ የሚጨበጥ ምንም ነገር ስለሌለ። ኢየሱስ ጌታ ነው። ታ ዋቅዮ ሲአቤሱ ኢየሱስ ጌታ ነው። ኤባፍታ አሜን አሜን። እና እቺ ሴት የሚገርማችሁ ነገር ነብዩ ኤልሳ ጋር መፍትሄ ፍለጋ ሄደች። ኤልሳም እንደዚህ አላት፣ በቤትሽ ምን አለ? ከኔ ከልጄ ከባዶ ማድንጋ በስተቀር ምንም የለም አለችው። ኤልሳም አንድ ነገር ነው ያላት፣ ሄደሽ ባዶ ማድንጋን ከጎረቤቶችሽ ሁሉ ምን በይ ተዋሽ። ተዋሺ ብቻ አይደለም፣ ያን ባዶ ማድንጋ ደግሞ አታሳንሻቸው፣ ካንቺና ከልጆችሽ በኋላ በሩን ዝጊ አላት። ኢየሱስ ክርስቶስ ጌታ ነው። ዛሬ ዘግተ በረከት ይለቀቅልሃል። ዛሬ ዘግተ በረከት ይለቀቅልሃል። ከበረከታችሁ ትገናኛላችሁ። ከ destiny ያችሁ ትገናኛላችሁ። እግዚአብሔር ካየላችሁ ጋር መገናኘት ይሆንላችኋል። መገናኘት ይሆንላችኋል። ያቺ የእግዚአብሔር በረከት ባለጠጋ የምታደርጓ ዛሬ አንቺ ቤት ትገባለች። ዛሬ አንተ ቤት ትገባለች። ዛሬ ምርኮ ይመለሳል። ፋይናንስ ይለቀቃል። ኢኮኖሚ ይለቀቃል። እቺ ሴት ዕዳዋን ከፍላ በቤቷ መትረፍረፍ እንደሆነ፣ ዘይቱ ሞልቶ እንደተረፈ፣ ሞልቶ የሚተርፍ ነገር በቤት ይሆናል። ሞልቶ የሚተርፍ ነገር በቤትሽ ይሆናል። ሞልቶ ይተርፋል በሉት እስቲ ከጎናችሁ ያለውን ሰው። ኢየሱስ ክርስቶስ ጌታ ነው። ልክ ነብዩ ኤልሳ እንደተናገራት ባዶ ማድንጋን ተዋሰች ከልጆቿ ጋር፣ በሩንም ዘጋችው። ልጇንም ደግሞ እንደገና ላከችው። ሂድ ባዶ ማድንጋን አምጣልኝ አለችው። ከአካባቢው ባዶ ማድንጋ እስኪጠፋ ድረስ፣ የሚላስ የሚቀመስ እስኪጠፋ ድረስ፣ because ሁሉንም ተውሳለች እቺ ሴት። ያ ባዶ ማድንጋ ስትዋስ ግን እቺ ሴት አንድ ነገር ነበረ፣ በልቧ እምነት ነበራት። ለምሳሌ እዚህ ጋር አምጡና ዘርን ዝሩ ስንላችሁ፣ ዘር ዝሩ ትባረካላችሁ ስንላችሁ ሳታምኑ ከሰጣችሁ ምንም ነገር በህይወታችሁ ላይ የሚቀየር ነገር የለም። አምናችሁ ስትዘሩ ግን ከበረከታችሁ ትገናኛላችሁ። ለምን ካላችሁ ለሚያምን ሁሉ ይቻላል። ጻድቅ በእምነት በህይወት ይኖራል። በልቧ እምነት ስለነበራት ደመና የለም ንፋስም የለም። ነገር ግን በቤቷ ዘይት ሞላ። ሞላ ብቻ አይደለም ተትረፈረፈ። ዛሬ ተትረፈረፈ በረከት ውስጥ ትገቢያለሽ፣ ትገባለህ በኢየሱስ ስም። ልቀቅና መሬቱን አሜን በለኝ። ዛሬ የተከፈተ በር ሰጥቻችኋል። የተከፈተ ደጅ ሰጥቻችኋል። ማንም ሊዘጋው አይችልም። ጅማሬ ታናሽ ቢሆን ፍጻሜ ታላቅ ነው። እንደተለመደው ያ ባለዕዳው ሰውዬ ሊያስፈራራት በንጋታው መጣ። ሴትዮዋ ቀና ቀና ብላለች። በቤቷ ሞልቶ ተርፏል። አሁን confidence ተሰምቷታል። ኢየሱስ ክርስቶስ ጌታ ነው። ቤቷ ሁሉም ነገር ሙሉ ነው። አንኳኳባት በሩን። ስትከፍተው ሴትዮዋ ቀና ቀና ብላለች። አጥሯ ታድሷል። ልብሷ ተቀይሯል። ፊቷ ያበራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እቺ ሴት ምን አግኝታ ነው? ድሮ በሩን እንኳን ሳንኳኳ ትደበቃለች፣ ልጆቿ ነው የሚከፍቱልኝ። ዛሬ ምን ብታገኝ ነው ሮጣ በሩን የከፈተችው? በቤቷ ሞልቶ ተርፎ ነው በሉት ከጎናችሁ ያለውን ሰው። ዛሬ በቤት ሞልቶ ይተርፋል። ብዙዎች ካንተ ቤት ማዕድ ይቋረጻሉ። ኧረ አንድ ሰው አሜን ይበለኝ። ኧረ አንድ ሰው ለቆ አሜን ይበለኝ። ኢየሱስ ክርስቶስ ጌታ ነው። ዛሬ ለበረከት እጸልያለሁ፣ ለፋይናንስ እጸልያለሁ፣ ደጆች እንዲከፈቱ እጸልያለሁ፣ ምርኮ እንዲመለስ እጸልያለሁ። ከዚህ ቃል ጋር መነካካት እንድችሉ እጸልያለሁ። ዛሬ ይኸውላችሁ ያላችሁ ነገር ፓስፖርት ቢሆን፣ ያላችሁ ነገር ጎዶሎ ነገር ቢሆን ዛሬ ይሞላል። ዛሬ ተዘግቷል ያልሽው በር ይከፈትልሻል፣ ይከፈትልሻል። እስቲ አንድ ሰው ይከፈታል ይበል። እኔ ለብዙ ሰው ርሆቦት ይሆናል አለኝ ጌታ። በአራቱም አቅጣጫ መስፋት ይሆናል። የተከፈተ በር ይሰጥሃል። ማንም ሊዘጋው አይችልም። ሁሉም ሰው ይቆማል። እንጸልያለን።